በጨለማ የሄደ ሕዝብ ብርሃንን አየ። በሞት ጥላ አገርም ለሚኖሩ ብርሃን ወጣላቸው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2።
አበቃ በጨለማ መኖር፣ ክርስቶስ ታርዶልን ቆመናል በክብር፣ ቆመናል በክብር። እርሱ ነው ከሞት ያወጣን፣ ሌላ ማንም የለም ነፍሱን የሰጠን የደረሰልን።
አበቃ በጨለማ መኖር፣ ክርስቶስ አርዶልን ቆመናል በክብር፣ ቆመናል በክብር። እርሱ ነው ከሞት ያወጣን፣ ሌላ ማንም የለም ነፍሱን የሰጠን የደረሰልን።
አበቃ በጨለማ መኖር፣ ክርስቶስ ታርዶልን ቆመናል በክብር፣ ቆመናል በክብር። እርሱ ነው ከሞት ያወጣን፣ ሌላ ማንም የለም ነፍሱን የሰጠን የደረሰልን።
አበቃ በጨለማ መኖር፣ ክርስቶስ አርዶልን ቆመናል በክብር፣ ቆመናል በክብር። እርሱ ነው ከሞት ያወጣን፣ ሌላ ማንም የለም ነፍሱን የሰጠን የደረሰልን።
እንደ በግ ተቆጥሮ በሸላቾቹ ፊት የሲኦልን መዝጊያ ሰብሮ አውጥቶናል ከሞት። ባርነትም የለ ከእንግዲህ በኋላ፣ እራርቶ ስላሳረፈን በእጆቹ ጥላ።
አበቃ በጨለማ መኖር፣ ክርስቶስ አርዶልን ቆመናል በክብር፣ ቆመናል በክብር። እርሱ ነው ከሞት ያወጣን፣ ሌላ ማንም የለም ነፍሱን የሰጠን የደረሰልን።
የኦሪት ካህናት ብዙ ደም ቢያፈሱም በባርነት ኖሩ እንጂ ድነት አላገኙ። መሲሁ ሲመጣ እረፍት አገኘን፣ ሰላም ለእናንተ ይሁን ብሎ ሰበከልን።
አበቃ በጨለማ መኖር፣ ክርስቶስ አርዶልን ቆመናል በክብር፣ ቆመናል በክብር። እርሱ ነው ከሞት ያወጣን፣ ሌላ ማንም የለም ነፍሱን የሰጠን የደረሰልን።
የመከራው ዘመን አለፈ በእርሱ፣ ከድንግል ተወልዶ ሥጋን በመልበሱ፣ እጆቹን ለችንካር መስቀል ላይ ዘርግቶ ከሲኦል ወጥተናል በመስቀል ላይ ሞቶ።
አበቃ በጨለማ መኖር፣ ክርስቶስ አርዶልን ቆመናል በክብር፣ ቆመናል በክብር። እርሱ ነው ከሞት ያወጣን፣ ሌላ ማንም የለም ነፍሱን የሰጠን
ሁሉን ያጣ ሆኖ ሁሉንም ሰጠን። በመስቀል ተሰቅሎ ፍቅር አስተማረን። እንዲህ አይነት ፍቅር ያሳየን ማነው? ይቅርታውን አደለን እየበደልነው።